የብሔራዊ ምርጫ ቦርድ ለምርጫው ሂደት አስፈላጊ ሆነው በተዘጋጁ መመሪያዎች ላይ ውይይት ሲያደርግ የመገናኛ ብዙኃንና የጋዜጠኞች የምርጫ አዘጋገብ የስነ ምግባርና አሰራር ረቂቅ መመሪያ ሰፊውን የሀሳብ ልውውጥ ጊዜ ወስዷል። የስነ ዜጋና የመራጮች ትምህርት ፈቃድ አሰጣጥና ስነ ምግባር ረቂቅ መመሪያም ለውይይቱ የቀረበ ነበር። መገናኛ ብዙኃኑን የተመለከተው መመሪያ በምርጫ ወቅት በፊትና በኋላ አዘጋገባቸው የምርጫ ሂደቱን የማያውክ፣ ሚዛናዊና እውነተኛ ምንጭን ማዕከል ያደረገ፣ ለምርጫው ገለልተኝነት የራሱን ሚና የተጫወተ እንዲሆን ታስቦ የተዘጋጀ ነው። መመሪያው ፈቃድ አሰጣጥንና ፈቃዱን ያገኙ አካላት ያሏቸውን መብቶችና ግዴታዎችንም የሚያስቀምጥ ነው። የመገናኛ ብዙኃን ባለሙያዎቹም ቢስተካከሉ ያሏቸውን ነጥቦች አስቀምጠዋል።
ጋዜጠኛው ወይም ደግሞ ሚዲያው ከቦርዱና ከአካባቢ ባለስልጣናት እንዲሁም በየደረጃው ከሚገኙ የምርጫ አስፈጻሚ አካላት መረጃና ትብብር የማግኘት መብት እንዳለው ካስቀመጠ በኋላ፣ ይህንን መረጃና ትብብር ለማግኘት ሲጠይቅ እነኚህ አስፈጻሚ አካላት ፍቃደኛ ባይሆኑ ምንድን ነው የሚከሰተው የሚለውን ነገር ወደ ኋላም ሄጄ ስመለከት ምንም ያለው ነገር ስለሌለ እሱም የሆነ address ተደርጎ ቢታለፍ።
ምንጩን በሚያውቁት እውነታ ላይ ብቻ ተመስርተው ሪፖርት ወይም ዘገባ ማቅረብ አለባቸው ይላል። ይሄ ግልጽ ብሎ ቢቀመጥ source መጠቀም ይቻላል አይቻልም ለማለት ነው ወይስ ምን ለማለት ተፈልጎ ነው የሚለው በግልጽ ቢቀመጥ።
መመሪያው የመራጮች ምዝገባ ለሕዝብ ክፍት የሚደረግበትንና ጠቅላላ የድምፅ አሰጣጥ ሂደትን፣ የመራጮች ምዝገባን የተመለከቱ መረጃዎች በሚስጥር ስለመያዛቸው እንዲሁም የድምፅ አሰጣጡን ሚስጥራዊነት የመዘገብ፣ ከቦርዱና ከአካባቢው ባለስልጣናት እንዲሁም ከምርጫ አስፈጻሚ አካላት መረጃና ትብብር የማግኘት መብትን ለመገናኛ ብዙኃኑ ከሰጠ በኋላ የምርጫ ሂደቱን በማያውክ መልኩ በምርጫ ጣቢያው የመዘዋወር፣ ሚዛናዊ፣ ከመጥላት ወይንም ከመደገፍ የተቆጠቡ ዘገባዎችን የመስራት ኃላፊነትን ያስቀምጣል። ምርጫውን የሚዘግቡ ጋዜጠኞች የማንኛውም የፖለቲካ ፓርቲ አባል አለመሆናቸው መረጋገጥ እንዳለበትም ይጠቅሳል። እውነታን አፈላልጎ ወይንም አጣርቶ መዘገብ ከመገናኛ ብዙኃኑ የሚጠበቅ ኃላፊነትም ሆኖ ተቀምጧል። የሕዝብ፣ የግልና የውጭ መገናኛ ብዙኃንን በተለየ አኳኋን እንዲመለከታቸው የተነሳው ሀሳብን ጨምሮ በመመሪያው ላይ ተጨማሪ አስተያየቶችም ነበሩ።
የፖለቲካ ድርጅቶች አባል መሆናቸው የሚታወቅበት አካሄድ ተዘርዝሮ ቢቀመጥ፣ ለምን የማይፈልገውን ጋዜጠኛ እንደዚህ ነው አባል ነው ብሎ ሌላ ሰጣ ገባ ውስጥ እንዳይገባ ይሄ ይሄ ሲሆን የሚለው በግልጽ ቢቀመጥ የሚል ነገር አለኝ።
እንደዚህ ብላችሁ ጻፉ፣ እንደዚህ ብላችሁ ተናገሩ የሚል አይነት ነገር ነው የሚመስለው እና ከሙያዊ ስነ ምግባር ወይም ደግሞ የ professionalism ጋር ተያይዞ ከፍተኛ ችግር ውስጥ የሚከት ነው የሚዲያዎቹን። ከዛም ባለፈ ደግሞ ሙያውንም ባላዋቂ እንዲሰራ የማድረግ አይነት ነው የሚመስለው።
መመሪያው መገናኛ ብዙኃኑ እንዴት እንደተካሄደ ከተጠናከረ ዝርዝር መረጃ ጋር ለመራጩ ጠቀሜታ ያለውን የተዘጋጀ የምርጫ ቅድመ ትንበያ መረጃ ሊያቀርቡ እንደሚችሉም ያስቀምጣል። ይህም በምርጫው ዕለትና ጊዜያዊ ውጤት ይፋ እስኪሆንበት ጊዜ ድረስ ያልተፈቀደ መሆኑን ይደነግጋል። መመሪያው በልዩ ድንጋጌውም በምርጫ ዘመቻ ወቅት መቻቻልና ነፃ ክርክርን እንዲረጋገጥ ተገቢውን ሁሉ ማድረግ እንደሚጠበቅባቸውም ያስቀምጣል። ጠንከር ብሎ የተነሳው ሀሳብ ግን ፈቃድ መስጠትና መከልከልን የተመለከተው ነው።
አንቀጽ 15 ላይ የእውቅና ካርድ ስለመሰረዝ ይላል። Sanction እያደረገ ነው ምርጫ ቦርድ። አንደኛ access እንድሰጥህ ይህንን የሙያ ስነ ምግባር ደንብ መቀበል አለብህ፣ ስልጠና መውሰድ አለብህ፣ ከዛ ደግሞ የሆነ ነገር መፈረም አለብህ ይላል። እሱን ተቀብለህ access ከሰጠው በኋላ ግን misbehave ስታረግ ካገኘው እቀማሃለሁ ይላል።
ይሄው መገናኛ ብዙኃኑንና የምርጫ ወቅት ዘገባቸውን የተመለከተው መመሪያ ላይ የተካሄደው ውይይት በእርግጥም መመሪያውን ለማዳበር ሰፊ ግብዓት የተገኘበት መሆኑን የቦርዱ የሚዲያ አማካሪ ሶሊያና ሽመልስ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ ተናግሯል። በቀጣይም በውይይቶች ዳብሮ ከሌሎች መመሪያዎች ጋር ጸድቆ ወደ ስራ ይገባልም ብሏል።